አርቲስት ማዲንጎ አፈወርቅ አዘዞ ተወልዶ በ3 ወሩ ወደ ደቡብ ጎንደር ዞን ደብረ ታቦር ከተማ ሄዶ እዚያው አደገ። አብሮት የኖረው ስሙ ማዲንጎ ይሁን እንጂ እናት አባቱ ያወጡለት መጠሪያ ስሙ ተገኔ ነበር። ጠበቃዬ ጋሻ መከታዬም እንደማለት ነው። ማዲንጎ በተለያየ ጊዜ ባደረጋቸው ቃለ ምልልሶች አባቱን ጨምሮ አብዛኛው ቤተሰብ የቤተ ክህነት አገልጋይ የነበሩ መሆናቸውንም ይናገራል። በልጅነቱ የሙዚቃ ፍቅር እንዳደረበት ይናገር የነበረው ማዲንጎ የሰባተኛ ክፍለ ጦር ካምፕ የሙዚቃ ቡድን ልምምድ ሲያደርግ ከተመለከተም በኋላ ድምፃዊ መሆን እችላለሁ በማለት እድል እንዲሰጠው ጠይቆ እንደነበረም ነው በቃለ ምልልሶቹ ላይ የተናገረው። እናም በወቅቱ እድሉን አግኝቶ የድምፃዊ ኤፍሬም ታምሩን ናተላክ ልቤ ልላክህ ልስደድህ ልቤ የተሰኘው ሙዚቃ ተጫውቶ አድናቆት ተችሮታል። ተቀባይነት አግኝቶ በዛው በወታደር ቤት ሙዚቃውን የቀጠለ ሲሆን ማዲንጎ የሚለውንም ስም እዛው እንደወጣለት ነው የገለጸው። ማዲንጎ በአንድ ወቅት የኤፍሬም ታምሩን እንደ አርአያ የሚመለከተውና በዋናነትም የኤፍሬም ስራዎችን ወደ ሙዚቃ ዓለም ለመግባት ምክንያት እንደሆነውና በብዛት የእርሱ ስራዎች እንደሚጫወትም ነበር ይናገር የነበረው። በተጨማሪም ሙሉቀን መለሰ፣ ቴዎድሮስ ታደሰ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ይሁኔ በላይ፣ ኤልያስ ተባበልን እንደሚያደንቅና የእነርሱን ሙዚቃዎች እንደሚጫወትም አውርቷል። ማዲንጎ በታዳጊ የኪነት ቡድን ከዚያም በወታደር ቤት ብዙ ጊዜ ካሳለፈ በኋላ ኑሮውን ባህር ዳር ከተማ በማድረግ ድምፃዊ የመሆን ህልሙን መስመር አስያዘ። በይፋ ወደ ሙዚቃ ዓለም በተቀላቀለበት ባህር ዳር ከተማ በ120 ብር ወርሃዊ ደሞዝ ተቀጥሮ ቤተሰቡንም እያገዘ ይኖር ነበር። በመቀጠልም ወደ አዲስ አበባ ከተማ በመምጣት የተለያዩ የሙዚቃ ባንዶችን በመቀላቀል የታዋቂ ሙዚቀኛ ስራዎችን በማቀንቀን ተወዳጅነትንም አገኘ። በሂደት በ1987 ዓ.ም ስያሜ ያጣሁላት የተሰኘውንና እሱ የልጅነቴ ከሰው ጋር አስተዋወቀኝ የሚለው አልበሙ ለህዝብ ጆሮ አደረሰ። በዚህ አድናቆትና የህዝብ ፍቅርን ሲያገኝ ከዓመታት በኋላ አይደረግም የተሰኘ ሁለተኛ አልበሙ ለህዝብ በማድረስ ተወዳጅነቱን ከፍ አደረገ። ይህ አልበሙ አይደረግም፣ የአፋራ ቆንጆ፣ ሰው የለኝም፣ ማህሌት፣ ሞኙ ልቤና ሌሎች ተወዳጅ ዜማዎችንም ያካተተ ነው። ድምፀ መረዋው አርቲስት ማዲንጎ በመልእክትም ሆነ በይዘት ጠንካራ መልእክት ያላቸው በሀገር፣ በፍቅርና በትዝታ እንዲሁም በማህበራዊ ጉዳዮች ዙሪያ በተለያዩ ቅኝቶችም አቀንቅኗል። በተለያዩ የዓለም ሀገራት በመዘዋወርም ለአድናቂዎቹ ስራዎቹን በማቅረብ በውጭ የሚኖሩ በኢትዮጵያውያንና ትውልደ ኢትዮጵያውያንም ዘንድ ተወዳጅነትን አትርፏል። በሂደትም አይደረግም የተሰኘው ሁለተኛ አልበሙን ካወጣ ከ8 ዓመት በኋላ ስወድላት የተሰኘውን ሶስተኛ አልበሙን ለአድማጭ እንካችሁ ብሏል። በዚህ የሙዚቃ አልበም ውስጥ ላላተርፍ፣ ስወድላት፣ አቅሜን፣ አይሆንልኝም፣ እባክሽ ታረቂን፣ ከተለያየን፣ ውሰጃት፣ ዳኛ፣ ጎዳናው፣ ማተቧ፣ ማርማር የተሰኙ ሌሎች ሙዚቃዎችም ተካተዋል። በስወድላት አልበም በተለያዩ የሙዚቃ ውድድሮች እጩ እንዲሁም ደግሞ ምርጥ የፍቅር አልበም ተብሎ መሸለምም ችሏል። ተንገበገበልሽ አረረልሽ ሆዴ፣ አትራቂኝ በኔ ሞት አይብዛ መንደዴ፣ ያስታርቀን መውደዴ፣ ልመናዬን ስሚኝ ይቅርታሽ ይድረሰኝ፣ ጥፋቴን ለመርሳት እኔ አቅም አነሰኝ የሚለው በሶስተኛው አልበም ውስጥ የተካተተው የፍቅር ሙዚቃ ህዝብ ልብ ውስጥ ከቀሩ ተወዳጅ ስራዎች ውስጥ የሚጠቀስ ነው። መቼም ከሀገሩ ከቀዬው ርቆ ሰው ከሀገሩ ቢሄድ ርቆ ቢሄድ ርቆ ልቡ ቀልቡ ሀሳቡ መች ይረጋል፣ ልቡ ከሱ መች ሊረጋ መች ሊረጋ፣ የሰው ሀገር የሰው ነው እንደ ራስ አይሆንም፣ ቢከፋውም ቢቸገርም ቢያዝንም ብቻውን ነው የተሰኘው ስለሚወዳት ሀገሩ ያዜመው ዜማ ደግሞ በተለይም ከሀገር ርቀው በሚኖሩ የሀገሩ ልጆች ዘንድ በእጅጉ ተወዳጅ ነው። እንዲሁም ከአልበሞቹም በተጨማሪም በላይ ከብርሃኑ ተዘራ ጋር የተጫወተው ሰላም ያገር ሰው ለአባይ ወይስ ቬጋስ ፊልም የሰራው ማጀቢያ ሙዚቃ ከሰራቸው ስራዎች ውስጥ ግንባር ቀደም ሆነው ይጠቀሳሉ። በማንኛውም ሙያ ውስጥ ያላችሁ ወጣቶች በጥረት እንጂ ከመሬት ተነስቶ የሚመጣ ነገር የለም፣ በድንገት የሚመጣ ነገርም ጠቃሚ አይደለም በማለት ያስተላለፈው መልእክትም የሚታወስ ነው። አርቲስት ማዲንጎ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበር ነው የተሰማው። አይቀሬ ሞት ድንገት ፈጥኖ ቀደመው እንጂ።
በተለይም ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና በማሰልጠኛ የሚገኙ ምልምሎችን በማነቃቃት የራሱን ታሪክ የሰራ ብርቅዬ አርቲስት ነበር። ግንባር ድረስ በመዝመት ማዲንጎ አፈወርቅ በወርቃማ ድምፁ አገር ወዳድ ወጣቶችን ሳይሰስትም አዝናንቷል። ለዚህም በቅርቡ ከጠቅላይ ሚኒስትር አብይ አህመድ እጅ እውቅናና ሽልማትም ተበርክቶለታል። አርቲስት ማዲንጎ አፈወርቅ በወጣትነቱና ብዙ መስራት በሚችልበት እድሜ ባደረበት ሕመም ምክንያት በስጋ ተለይቶናል። ሆኖም በምርጥ አይረሴ የጥበብ ስራዎቹ በፍሬ ልጁ ዘወትር ስናስታውሰው እንኖራለን። አርቲስቱ የአንድ ሴት ልጅም አባት ነበር። ስምና ምግባርን ከስጋ ከአካል በላይ በሰዎች ልብ ውስጥ አርቀህ ቅበረው ይባል የለም። በእርግጥ ሞት ለማንም ሰብአዊ ፍጡር የማይቀር ተፈጥሯዊ ዕዳ ነው። መጽናናትም እንዲሁ። የአንዳንድ ሰዎች ሞት ግን አምኖ ለመቀበል ትንሽ ያዳግታል። ከህልፈታቸው ይልቅ የህልፈታቸው ድንገተኝነት የበለጠም ልብ ይሰብራል። ለዚህም ዋናው ምክንያት በህይወት ዘመናቸው በሰው ልብ ውስጥ የነበራቸው ሰፊ የሙያና የመልካም ስብዕና ግዛት ቀዳሚው ነው። አለሁ ማለት ከንቱ በሆነባት ዓለም ውስጥ ተተኪ የጥበብ ባለሙያዎችን ማፍራት አጽንኦት ሊሰጠው የሚገባ ጉዳይ ነው። ነፍስ ይማር።